ኮሚቴዎች ነን።
እንዴት ዋሉ? ሌሎቹስ?
ሌሎቹ እነማን ናቸው?
ኮሚቴዎች ነን ብለውኛል ብዬ እኮ።
ባታውቀኝ ነው እንጂ 10 ሰው ግምት ያለኝ እኔ።
እንዲያ ነው።
የሉም እንዴ?
እ?
የሉም?
እነማን?
እነ ወንድዬ።
ወንድዬ፣ ወንድዬ፣ አንተ ወንድዬ፣ መልስ የለም የለም ማለት ነው።
እቺ ማናት? ራኬብ የሚሏት የለችም?
ራኬብ ራኬብ እሷም የለይም ማለት ነው።
ታዲያ ሰው የለም ብላ አትመልሰኝም? የኮሚቴ ስራ ስንት ስራ የምሰራበትን ሰዓት ታቃጥልብኛለህ።
እኔ ሰው አይደለሁም እንዴ? እንዴት እንዴት ነው ንግግሩ? በጣም ነው የሚያዝን።
ተው እንጂ feel አታድርግ። አይዞ።
ይሁና ይሁን።
በኮንዶሚኒየማችን አሰራር መሰረት እያንዳንዱ ሰው ሲገባ ይመዘገባል።
ጥሩ ነው፣ ደግ አድርጋችኋል።
አንተ ግን አልተመዘገብክም።
አይ እኔ እንኳን እንግዳ ነኝ።
ቢሆንም ለጋራ ደህንነት ነው።
በቃ እንግዲያው ወንድም ጋሼ ሲመጣ መዘገባለሁ።
አሃ ተመዝግበህስ?
ያው ለጋራ ደህንነት ይጠቅማል አላሉም እንዴ?
እኮ ብያለሁ ብዬስ ከዛስ?
ከዛ በኋላ አላሉም ብለዋል እንዴ? ምን አሉ? አይ እኔ አይመስለኝም።
ካልመሰለ በኋላስ?
እንዴት ነው ነገሩ? ምንድን ነው ነገሩ?
ምንድን ነው ነገሩ? ነገሩ ምን ሆነ?
ምንም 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 አይደለም።
በል በቃ ወንድዬ ሲመጣ እንዲያስመዘግብህ ንገረው።
እነግረዋለሁ።
አዎ እና ቢሮ ይምጣ።
በሉ ኑ በሉ ደህና ይዋሉ።
ደህና ውዬስ?
ከዛ በኋላ ደግሞ ያድራሉ።
ጨዋታ መጣ። አድሬስ ከዛስ?
ኧረ በቃ እንደውም ይተውት።
ትቼውስ?
ይሄን ያህልም መጨነቅ የለብህም።
እንዴ ለምን አልጨነቅም? እኔ ገና አድጌ ሳልጨርስ እኮ ልጅ እያመጣሁ ነው።
እንዴ ከዚህ በላይ ቀንድ ልታወጣ ነው እንዴ?
እንዴ አንቺ እኮ እድሜ አይደለም ቁም ነገሩ፣ ቻፓ ገንዘብ ያስፈልገዋል።
ልጁ ራሱ ገንዘብ ይዞልህ ይመጣል።
እውነት አንቺን እኮ እህ ብለው ከሰሙሽ በእጁ ልጁ ራሱ ቼክ ይዞ ይመጣል ትያለሽ።
ይልቅ አሁን ማሰብ ያለብህ
ማስወረድ እንዳትል፣ እኔ እፈራለሁ።
እኔ እንደሱ አላልኩም። እኔ ልልህ የፈለኩት ምንድን ነው፣ አንተ ስለ ሰርጉ ብቻ አስብ ልልህ እኮ ነው።
እናንተ ሰዎች አላማችሁ እኔን ለማሳበር ነው እንዴ?
ለራስህ ብለን እኮ ነው። አንተ ምንም ነገር አያስጨንቅም። እኛ ሌለ ሰርግ ደግስናለን። እሺ ቶም።
ቆይ ግን ለምንድን ነው የማትተውኝ? በቃ ትውት አድርጉኝ። እሺ
አንተ
እንደውም አላቃችሁም፣ አታውቁኝም። ተው።
እንዴ
የዚህ ልጅ ነገር ጭንቅ ውስጥ ከተተናል።
ኧረ ሰው እየለየን እንናገሪ። እኔ ጭንቀት ውስጥ አልገባሁም።
የቶም ጉዳይ የፍቅረኛው ማርገዝ አላሳሰበህም?
ምን ያሳስበኛል? ይሄ እኮ እንደውም ቢቻል ኖሮ ሊባልለት የሚገባ እንዲያው የሚያሳዝን ከጋብቻ ፊት መሆኑ ነው። ለዚህም ደግሞ ፈጠን ብሎ መጠቃለል ነው፣ መጋባት ነው። በቃ አለቀ።
አንተ በጣም ጨካኝ ነህ። አሁን ቶም በምን አቅሙ ነው ልጅ የሚያሳድገው?
አሃ ልጅ ለማሳደግ ደግሞ ምን አቅም ያስፈልጋል? አይ ወንድም ጋሽ ማስረገዙ ላይ ነው እንጂ እኮ ማሳደጉ ላይ ጉልበት ስራ ያለው።
ወገን እየተግባባን እናውራ። እኔ አቅም ያልኩት የብር ነው።
አንዴ ይሄ ቶም የምትሉት ልጅ ስራ አለው ትሉ የለም እንዴ?
አዎ አለው። ቢኖረውስ?
ብር የለውም ትትል ነዋ ነው ወይስ በነፃ ነው የሚያገለግለው?
የመምህር ደሞዝ ለራሱ ሲበቃዋል እንኳን ልጅ ተጨምሮ።
መቆጠብ ነዋ እንዴ መቆጠብ ነው። ልጅ ደግሞ በድሉ ያድጋል ወንድም ጋር።
ይህንን ያረጀ ያፈጀ አባባልህን ሁለተኛ እኔ ፊት እንዳትደግም።
አይ የተማረ ሰው፣ አይ የተማረ ሰው ወንድም ጋሽ፣ ልጅ በገንዘብ ብቻ እንደማያድግ እንኳን እናንተ የተማራችሁ ሰዎች አታውቁ። ሰማኝማ፣ ልጅ በገንዘብ ብቻ ሳይሆን በድሉ አለፍ ሲል ደግሞ ከፈጣሪ በተሰጠው መንገድ ነው የሚያድግ። በገንዘብ የሚያድግ ሱቅ ብቻ ነው።
በ logic መነጽር አተኩረን ስናየው ሀሳብ ፉርሽ ነው።
እና መነጽራችሁን መቀየር ነዋ።
መቀየር?
አዎ፣ እናንተ ምሁሮች አንዳንድ የሚሆን በተፈጥሮ መነጽር እዩ።
የምትለው አልገባኝም። አንተ ገብቶሃል
መሰለኝ።
አልገባኝም እንዴ?